ሳትዘጋጅ እየጠራችኝ ሁሌ እኔን እዚህ ትገትረኛለች።
ሚጣ ግን በጣም ነው ያበዛሽው። ይሄ ሁሉ እንቅልፍ ሳይሆን ስለ ዙሪያትሽ ላለመጠየቅ ነው። ስመጣ ምተውሽ እንዳይመስልሽ። ደግሞ ሳንቲም አስቀምጬልሻለሁ፣ ግን እንደ ትላንቱ ይደገምና ዋ።
እንዴ ኦናና።
እረፋ እንዴ! ስታይኝ ምን ቀዳዳ ይመስላል? ልብሴ እንጂ ልቤ ድፍን ነው።
ትናንት ደግሞ ተለጠለጣችሁ መሰለኛ። ቆይ እኔ ላይ መንገድ ምዘጋው እኔ ቴናግ ነኝ ወይስ ራሽፎርድ መሰልኩ?
አይደብርህም? Mood ልትይዝ ባልሆነ። ዳኒ ደግሞ አልገባማ።
አልገባም። ሰዓቱ ራሱ እኮ ገና ነው። በዚህ ሰዓት መነሳቱንም እንጃ። ግን አንተ ደህና ነህ?
ደህና ነኝ። ከትምህርት ቤት በፊት እኮ ቁርስ እንበላለን ብሎኝ ነው። ደግሞ እሱም ብዬ ባዶ ኪሴን ነው የወጣው። ዳኒ ይከፍላል። የሆነ መላ አታበድረኝም?
ባዶ ኪስሽ ወጣሽ? ችግር የለውም በቃ ከእኔ ጋር እንበላና ትሄጃለሽ።
ይመችሽ አራዳ ልጅ። ግን ኦናና ምናምን እንዳትለኝ።
አዬ።
ምን ሆነሃል ዛሬ? ዛሬ ገና ነው እንዴ ያየኸኝ? ደግሞ ማለቃቀስ ልጀምር ነዋ።
የኔ ምርጠት፣ ለአንቺ ሁሌም ባለቅስና እምባዬ ደስታና ፍቅር ቢሆንልሽ ደስ ይለኛል።
አርፈህ ቁርስህን አትበላም እንዴ? ምን ያልክ ነው ዳኒ?
ተመልከችኝ እስቲ፣ ዛሬ ሰው ሲያይ ምንድን ነው የሚለኝ? ያ ኩሩ ታታሪው ጥሩ ሰው። ለነገሩ የፈለጉትን ይበሉ። ትላንትናስ ሕፃን አዋቂው ከመሬት ተነስቶ ያ ዲቃላ ነበር የሚለኝ። ይህ ሁሉ ክብር የመጣው በምን ይመስልሻል? አንቺ ስላለሽልኝ እኮ።
አሁን ትበላለህ ወይስ ላንሳው? ቀዘቀዘ እኮ ዳኒ። ና እንብላ። በል ብላ።
There was once a day that I would pray for you. I'd go and misbehave just so you'd notice too. Sneaking looks.
እኔ እኮ ግርም የሚለኝ ገና ከመድረስህ ይችን ቆርቆሮ መኪና ካላቅሟ የምታስጨዋት።
ይኸውልሽ የኔ እናት፣ ሰው ባለው ነው እሺ አጥር የሚያረሰርሰው፣ ሚስት የሚያስረግዘው። ይሄው ቤቢ ስላለች አይደል እንዴ ያን የመሰለ መኪናሽ ወለም ብሎት ጋራጅ ሲገባ ከትራንስፖርት መጋፋት ያዳንኩሽ።
ለነገሩ እሱስ ልክ ነክ። እኔ ከገራዥ ራሱ ሲወጣ መኪናዬን የምነዳው አይመስለኝም። ያው አንተ ትነዳዋለህ እንጂ።
አርጎት ነው እንዴ ገላገልሽኝ። እንደው ስራ ሳልሰራ ያንን መኪና እየነዳው ራሱ ብኖርስ። ጆከር ተወልዶ እድሜው ለመኪና መንዳት እንደደረሰ ቪትስ ያዘ። ከዛም እድሜውን ሙሉ ሲመኘው የነበረውን መኪና ይዞ ሲነዳ ሲነዳ
ሞተ። ምን ነው ሞትን ፈራው?
መሞቱ መሰለሽ ያስፈራኝ? ያንን መሰለ መኪና እኮ ትቶ መሄዱ እኮ ነው ያስፈራኝ።
በቃ አንተም መኪናውን አጋጨውና ሁለታችሁም ትሞታላችሁ።
ባንዳፍ።
በላው እንዳው እንሂድ።
ዳኒ ነገር
እኔ በቃ ይሰኒ ይኸው ስበላ እያየሽኝ
እና እኔ መቼ አጎረስኩ? በል ብላ። ምን ታፈጣለህ? መጎርበሱ ነው ትን እንዳይል ረፍ ዳኒ። ምንድን ነው የምትገለፍጠው? በል እንካ እንካ ያዝ። አንዴ መጨረሻ ደግሞ ነገርኩህ ወንድሜ፣ ካልባሌ ጓደኞች ራቅ እሺ። ስራህንም ብዙ ራስን አታድክም በቃ ስትሰራ እሺ።
የኔ አሮጊት፣ አንቺ ካሉሽ በወተት ካላጠብኩ ነው የምትይኝ። ለማንኛውም ዛሬ እንዳይደብርሽ ወጣ ብለሽ ፈታ በይ። እዛ ምሳ ቤት ውስጥ የተቀመጠ ብር አለ፣ ውሰጂው።
እንዴ እኔ ምን ይሰራልኛል? ለራስህ አትይዘውም እንዴ?
እንዴ እኔ ምን ያደርግልኛል? ይኸው እሱን ላመጣ አይደል እንዴ አሁን እየሄድኩ ያለሁት። ይልቅ ላንቺ ነው የሚያስፈልግሽ።
በል እሺ፣ አሁን አንድ ልድገም።
እኔ በቃ
አንድ አንድ የመጨረሻ አንድ አንድ አንድ።
ያበደ ፈውስ ነው።
ፈውም ያበደ ነው፣ ግን እንደዚህ ጠገቤ በቸርኬ ልሄድ ነው።
እና ታዲያ ምን አስበሽ ነው?
ትኬት ቆረጥልኛ ወይ? እሺ plane ኑ ይቀርና በራይ ላከኝ። እሺ በላዳ። አረ በባስማ በበብበት እያልኩ አልሄድም።
አታስብ። ታክሲ ጋቢናውን ሳስገባሻለሁ፣ በር ላይ ያወርድሻል። ባይሆን መመለሻሽን ብሰጥሽ አይሻልም?
ይመችሽ። ዳኒን ደግሞ ንገረው አልፋተውም። የመክሰስም ጭምር ነው ደምሬ የምቀበለው።
አብሽር በቃ እሺ፣ ነይ።
ያው እንግዲህ አድርሳሻለች ምንም ቢሆን።
መድረስ አይበሉት ግለቷ ሲያግለኝ የደረስኩት ታፈላ የለ እንዴ?
ኧረ ተይ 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 ተይ። እኔስ እሺ ይኸውልሽ፣ እሷ ግን ትታዘብሻለች። አንድ ቀን ይኸውልሽ ቂም ይዛለሽ አፍልታ ጉድ እንዳሰራሽ መንገድ ላይ።
ወሬ አለብህ። በል ዛሬ ነዳጅ በኔ ይሁን።
አይ እንግዲህ ይኸውልሽ አሁን ስድብሽ ጀመረሽ። ለነገሩ አንቺ ካልሰደቡሽ እኮ ደስ አይልሽም አይደል? በአሁኑ ረጂ
ቀረባ ደውላለሁ።
በቃ ልጆቹን check አድርጊያቸው ዳኒ ጋር እሺ ሆነው።
ማነው ዳኒ?
ማነው ዳኒ? ኧረ እባክሽ እንደዛ ካላስተዋወቅከኝ ብለሽ ስለምኝ እንዳልነበር።
ያጢባራሙ ልጅ ቀቅለ ብለው።
ተቀቃቀሉት እንጂ እናንተ።
ኤፍሬም እንዴት አደርክ?
ዳኒ
ነው በጣም ይቅርታ አረፈድኩኝ አይደል?
ያን ያክል አይደለም። ባለፈው ሙሉ የቤት ዕቃ ያሰራን ሰው እያስታወስከው?
አዎ፣ እንዴት እረሳዋለሁ? ምን ነው ደግሞ ወቀሳ መጣ እንዴ?
አይ እኛ ባለፈው የሰራነት ስራ ውጭ የምትኖር እህት አለችውና ለእሷ ልኮላት በቅርብ እያለቀ ያለ ቤት አላት። ሙሉ የቤት ዕቃው ለክታችሁ ዋጋ እንድታወጡልኝ ብሏል።
በእውነት?
እውነት።
በጣም የሚገርም ነው። ስራችን ከሀገር አልፎ ውጭ ድረስ ተወዳጅ ሆነ ማለት ነው።
ታውቃለህ፣ ከውጭ የሚገቡ ስራዎች እኮ ከአንተ ጋር ሲነጻጸሩ ምንም ናቸው።
አሁን አሽቃበት ካየህ፣ ይልቅ ሰው እንዳትልክ ራሴ ደለካሽ።
ካልክሽ እንዳልክ አደርጋለሁ። ግን ሰውየው በጣም ጠቃሚ ሰው ስለሆነ አንተ ብትሄድ የተሻለ ነው።
ይኸውልህ ኤፍሬም፣ የፈለገ ጠቃሚ ሰው ቢሆን ከአንተ ውጪ ለዚህ ድርጅት የሚጠቅም ሰው የለም። ምንም ነገር ለመወሰን እንዳትፈራ። ይህ ድርጅት ማለት የአንተም ድርጅት ነው። አሁን የሚወጣ ዕቃ ስላለ ልግባ በቃ።
በቃ እሺ፣ መልካም ቀን።
ኤፊ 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 ላለ ኤፊ ጭሱ ሰራውን በስሱ።
የቡና ሰዓት ገና ነው። ዳኒ ከሆነ በዚህ ሰዓት አይወጣም።
ይህን ያህል እሱን አንድ ሰዓት መኪና ውስጥ መጠበቅ የሚከብደኝ ይመስላል እንዴ? ደግሞ ብደውልለት 30 ደቂቃ ይበቃዋልሽ። ዝም ብለህ እንትን አትበል። ቆይ አንተ ግን ግርም የሚለኝ ምን አይተህባት ነው እንደዚህ የጠላሃት?
እስኪ አሁን ምን ደስ የሚል ነገር አላት?
እንደውም ቢቀር ቢቀር እንኳን ተቆጥሮ የማያልቅ ገንዘብ እኮ ነው ያላት። በዛ ላይ ደግሞ በድሃ ምራቅ። የምሬን ነው።
ለምን?
ለምን ትቀልዳለህ እንዴ? ድሃ እኮ ይኸውልህ ምንም ሳይኖር ነው ቱ ይሄንን ካልገዛው፣ ቱ ይሄንን መኪና ካልገዛው እያለ በባዶ በየመንገዱ ምራቁን ሲተፋ ይውልና ብር ያገኘ ቀን ምራቅ የለም። በምን ይቆጥራል?
ይኸውልህ ጆከር፣ ሁለት እጆች አሉ። የፈለግኩትን ሰርቼ የፈለግኩትን ቆጥሬ መኖር እችላለሁ። ሳገኝ አጠፋለሁ፣ ሳጣ ደግሞ ሰርቼ ያገኛለሁ።
አመረርክ። እኔ እኮ የገንዘቡን ጉዳይ ለቀልድ እኮ ነው ያነሳሁት። ደግሞ እኮ ምንም ቢሆን ቆንጆ ነች፣ ልቅም ያለች ምን ይወጣላታል? በዛ ላይ ማታውቀው ነገር የለም። ጭንቅላቷ ራሱ የሰጠ ነው።
የፈለገ ብታቅ የፈለገ ቢኖራት ለራሷ ነው። እሺ አሁን በእናትህ በቃ ወሬ እንቀይር።
እኔ ግን ቆይ ምንድን ነው ስለ ሴት ሲነሳ እንደዚህ ጉዳዩን ጠንከር የምታደርገው? ቆይ ለእኔ ያልነገርከኝ በፍቅር የተጎዳህበት ረጅም ጊዜ አለ እንዴ? ይኸውልህ እንደዛ ከሆነ ደግሞ የሆነ TV station ሂድና ተናገረው ይውጣልን።
ይኸውልህ እንደ እናት የምትንከባከበኝ እህቴም ሴት ናት። ያልጠገብኳት የጠገበችኝ፣ እየፈለግኳት ያልፈለገችኝ፣ የትም የጣለችኝ እናቴም ሴት ናት። ሴትነት ላይ ሳይሆን ሰውነት ላይ ነው ክፋት የነገሰው።
እኔ ግን ራበኝ። ስራ ጨርስና ወተን ምሳ እንበላ።
በቃ አንተና ምግብ አትለያዩም አይደል?
ሴትነት ላይ ሳይሆን ሰውነት ላይ ነው እሺ ራብ የነገሰው። ይስቃል እንዴ? ግባ ጨርስና እንውጣ። ቡና ልንጠጣ ነበር። ይመችሻል?
እኔ መጠጥ መጠጣት ነው ፈልገው፣ ወደዛ ውሰደኝ።
አንተ ኧረ በእናትህ ምን አይነት ቤት ነው ያመጣኝ? በጠራራ ፀሐይ እዚህ ምንም ሰው የማይገኝበት ቤት።
ምን አገባ? ልጅቷ እኮ boss ነች አይደለም? በዚህ ሰዓት ጠዋት 1 ሰዓት እንኳን ክፈቱልኝ ብትል ሁሉም ነው እሺ የሚከፍትላት።
ይኸውልህ ሰውዬ፣ እቺ ልጅ በዚህ አጠጣጧ እኛንም ሳጠጣን እኔ ልምጣ፣ አንተ እዛው ጓደኛ ነጻ
እንዴ ማለት ቆይ እኔንስ ማን ያጽናናኛል? ጓደኛ አይደለህ እንዴ? ደግሞ እንደሚጠጣ ሰው በቀጥንስ ምናምን ትላለህ እንዴ? ኧረ ና ኧረ ና፣ እኔ እኮ ስቀልድ ነው። ቢያንስ አንድ ላይ አንሆንም ነው? ጓደኛ አይደለህም?
እሺ ሂድ በቃ።
ማንም ሰው ምን ሆነሽ ነው እንዲለኝ አልፈልግም። መጠጣት ብቻ ነው የምፈልገው። የፈለጋችሁት መጠጣት ትችላላችሁ።
እሺ እንዳልሽ። የሆነ ነገር እንውሰዳ።
እኔ ቡና ነው የምጠጣው። ቡና ከሌለ ደግሞ ውሃ።
ኧረ የሆነ ነገር እኮ ብንወስድ።
ሁሉም ሰው በሰዓቱ የሚያስፈልገውን ነው የሚወስደው። እኔ ደግሞ ቡና ያስፈልገኛል።
ቡና ይሁና።
Hello፣ ገና መነሳቴ ነው። የምንወጣ ይመስልሻል? ሳንቲ ወይ አያሳስብሽ። አንቺ ጀማውን ሰብሰብ አድርጊና እዛው ቤታችን እንገናኝ። ግን እቃው መኖር አለበት። እሺ፣ ዛሬ በደንብ ነው መጦዝ የምፈልገው።
ወይ ኤፊ።
Hello ዳኒ፣ ስመጣ እኮ የለም የሚወጣ ስራ አለ። አልረሳሁም አይደለ?
አይ ትንሽ ባረፍድ ነው እንጂ አልቀርም፣ እመጣለሁ።
እሺ ካልክ ግን ሰዎቹ በጊዜ ካልጨረስንላቸው የሚለቁን አይነት ሰዎች አይደሉም ብዬ ነው።
ግድ የለም ሳልጨርስ አልወጣም።
እሺ ካልክ በቃ መልካም ጊዜ።
እሺ እሺ ኤፊ።
Hello okay። በእናንተ በኩል ያሉትን ሁሉም ስራዎች ጨርሱ። እሺ፣ ምንም ነገር እንዳይቀር። እሱ ሲመጣ ሌሎቹን ነገሮች ይጨርሳል። እሺ፣ እንደ ባለፈው አይነት ነገር እንዳይፈጠር። እሺ በቃ ቻው።
በጣም busy ነኝ አልክ ወይስ ስልክ በማውራት ትኩረት የምታገኝ መስሎክ ነው?
መቼም ጠርሙስ በማውረድ ከሚገኘው ክብር አይሻልም?
እኔ የምለው እንትን ዜና ሰምታችኋል?
ለእኔ ከዚህ በላይ ዜና የለም። የሆነ ሰው ጠርሙስ የሚወርደው ለክብር ነው ሲል ሰማሁ ልበል? ለየትኛው ክብር?
ለምን ተናደድሽ? የምትፈልጊውን ክብር ስላላገኘሽ? ይኸውልሽ ስራ እንጂ ቅንጦትና ፋሽን አያስከብሩም። ሁሉም በጊዜው ኃላፊና ጠፊ ነው።
ወዴት ነው የምትሄደው? ያ የተናገርከው የምትኖር ቢሆን ኖሮ መልሴን ትጋፈጠው ነበር። አየህ፣ ፈሪ ነህ፣ ፈሪ። መሄድ ትችላለህ።
ይኸውልሽ እኔ በልባም ሴት እጅ ነው ያደግኩት። እናንተ ወደዚህ። ይኸው ቁጭ አልኩ። መልስሽን ብቻ አይደለም የፈለግሽውን ኃይል መጠቀም ትችያለሽ። እኔ እንዳኔ ግን ሊረታ የሚችል ምንም እውነት የለሽም። ስለ መሸነፍ የሚያውቅ ነው መሸነፍን የሚያወራው።
አንተ የምርህን ነው እንደ እመጣለሁ ያልከኝ?
እንዴ የለም ብቻ እንዳትለኝ።
ትንሹ ሙት የለም ገብቶ ነበር፣ ግን ያ ጆከር ይዞት ሄደ። እኔ ራሴ እየጠበቅኩት ነው፣ እስካሁን አልተመለሰም።
አረ አይደብረውም እንዴ? ሰው ቀጥሮ ይጠፋል። ይሄ እርድና መሆኑ ነው።
ምን አባች ቁርስ እንደው ነው የቻልኩሽ። አንድ
እና እራቴን ልፋታ ትፈልጋለህ? እዚህ ደቅ ብዬ ነው የምጠብቀው። ወላ ትምህርት ቤት ግዙ የተባልነው ካለ እንደዚህ የሚሰመርበት።
በቃ ናና በቃ ቡና ይጣን ጠብቀው።
በፈጠረሽ ያልተፈለግሽ ሴት ነሽ። ዛሬ ማን ሊፈልግሽ ይችላል? የፈለግሻቸው ገፍተውሻል፣ የሚፈልጉሽ አጥተውሻል፣ ፈላጊ አልባ ሆነሻል።
ይህ ጠርሙስ ሲወርድ ምን እንደማስብ ታውቃለህ? ስንት ብርጭቆ ስጎነጭ እቺ ናርዶስ ትሞታለች የሚለው ነው የማስበው። ከምኑ ሰክሬ ከነመፈጠሯ እረሳታለሁ ብዬ ነው የማስበው። ለምን ይመስልሃል?
በምን ላቅ እችላለሁ? አንቺ እኮ የምታወሪው ስለ ራስሽ እውነት ነው።
ስለ ራሱ እውነት? ለካስ ጆከር በራሱ እውነት ልክ ነው።
ሰከርሽ ማለት ነው? ይኸውልሽ፣ እጄን ልቀቂ። እኔ እዛ በጣም ብዙ ስራ ነው የሚጠብቀኝ።
አልለቅህም። ቅድም እንድትሄድ እድሉን ሰጥቼክ ነበር። አሁን ጆከር በእኛ ጸብ ተጠርጣሪ እንዳይጎዳ ፈርቶ ሄዷል። ስለዚህ ጠጥቼ ሲበቃኝ ወደ ቤት የምታደርሰኝ አንተ ነህ። አለበለዚያ እዚሁ ዝርር አድርገኝና አንበሳ ገዳይ ተብሎ ይዘፈንልሃል።
ይኸውልሽ ሰዓቱ በጣም መሽቷል። መጠጡ የሚበቃሽ ከሆነ ተነሽና እንውጣ።
መጠጡ በቃኝ። አሁን በክንድክ ላይ ነኝ እኔ ኩራተኛ።
ተነሽ እሺ፣ አሁን እንውጣ። ምን ሆናል ትንሹ?
ምን ሆናል ስትል አይደብርህ? ጀለስ ጀለሱን ቀጥሮ ይጠፋል።
ጠፍቼ እኮ አይደለም፣ ለስራ ወጣ ብዬ ስለነበረ ነው። ምን ኤፍሬምን አላገኘከውም እንዴ?
እሱ ባይንከባከበኝማ ያለህበት እመጣልህ ነበር። ደግሞ ይኸውልህ ከነወለዱ ነው እሺ ወጪውን የምቀበል።
እሱ ችግር የለውም። ተነስሽ አሁን ቁርሳችን እንብላ።
ደግሞ ሳናወራ የመላጣውን ጉደቷን እየሾለከ እኮ ነው።
ኧረ እኔ አላየሁም። ከዚህ በኋላ ማንቸስተር ክሪስ ከሌለ ኳስ አላይም።
ምን አንተ ደግሞ ግመል ካልጋለብኩ አልክ። የእሱ ኳስ ሜዳ እኮ ሳር ሳይሆን ብር ነው። እንዴት ብሎ ነው የሚመለስልህ?
እኛ ደግሞ በቃ አልናስር እንደግፋለን።
እነዚህ
ናሽ እንሂድ። ይቅርታ ዳኒ፣ ያልተገባ ጸባይ ነው። መቼም አይለመደኝም ከዚህ በኋላ። አለ አይደለ ትንሽ ለማስረዳት የሚከብድ ቦታ ላይ ስለነበርኩ ነው።
አስፈላጊ አይደለም። ስራውን በሌሊት ገብተህ ጨርሰህልኛል። እኔም ደንበኞቼን በደስታ ሸኝቻለሁ። ደግሞ እኮ አንዳንዴ ያስፈልጋል። የት እንደነበርክ ጆከር ነግሮኛል።
ተስፋ አለኝ ጥሩ ምሽት እንዳሳለፍክ።
ይህ ውሻ ይህንም ወሬ ብሎ እዚህ ድረስ መጥቶ ነስቶታል። ምን ማለት ነበር? ይህ ሰበራ በጣም ነው እሺ የምደበረው።
እና ታዲያ እኔ ምን ላድርግ? ፋራ ልባልልህ? ልጅቷን አንተም ፈልጋ ነበር። በቃ ፍጥጥ ማለት ነበረብኝ እንዴ ታዲያ እኔ?
አሁን ነው እሺ ፋራ የተባልከው። አንተ እኔ እኮ ዳኒ ነኝ። እንደዛ ስትሞላፈጥብኝ ሜዳ ላይ ጥያት ብሄድስ?
አታደርገውማ፣ አታደርገውም። መቼም ያችን የመሰለች ልጅ ትቻት ገባሁ አትለኝም። እንደዛ ሎተሪ አግኝቶ የሰው ሀቅ ነው ብሎ እንደመለሰው ሰውዬ መቼም አታዋርደኝም።
ማን ነው ደግሞ እንደዛ ያለው?
አይ ለነገሩ ማንም አላለም። ያው ለጨዋታው ድምቀት ነው ብዬ እንጂ እንደዚህ አይነት ነገር የሚያደርግ ሰው አለ እንዴ? አሁን ካልገኝ ካጎ ምንም እኮ አይለያይም ደግሞ እንዴ።
እና ምን እንዳደረግ ነው የፈለግከው? ይኸውልህ ጆከር፣ ከዚህ በኋላ ግን እንደዚያ ነገር ቢፈጠር እንጣላለን።
ምን አገባኝ ደግሞ ሲጀመር ከዚህ በኋላ እዛው የጀመራችሁትን እዛው ጨርሱ እንዴ። በፈላጊም በተፈላጊም ካልተመሰገንኩ እኔ ምን አደከመኝ?
ኧረ እባክህ ጭራሽ መመስገንም ትፈልጋለህ ወይ? ከእንቅልፌ ወይ ከስራዬ ሳለው ሜዳ ላይ እኮ ነው የተውከኝ።
ኧረ እባክህ ለነገሩ እኮ ልጅቷ ታስታውቃለች፣ እሳት ነች፣ አርበደበደች። በል እንግዲህ ከዚህ በኋላ ጠንቀቅ ብለህ መያዝ ነው።
አቤት ምላስ ምላስ፣ እንዲህ የሚለበልብ ምላስ ነው ያላት። እሺ አሁን ስራዬ ልስራበት፣ ውጣልኝ። ደግሞ ጠንቀቅ በል ትላለህ እንዴ? ከእሷ ሳይሆን ከአንተ ነው እሺ የምጠነቀቀው።
ኧረ እባክህ የሰው ሰው ደግሞ የትም ማድረስ አደራዬን ቅርጥፍ አድርገህ ከበላ በኋላ ውጣ ምናምን ትላለህ እንዴ? ትነግረኛለህ ሁሉንም ነገር። ቀልድ እንዴ? ይኸውልህ እኔ እኮ እሷን ያችን የመሰለች ቆንጆ ወስጄ ለባንክ እኮ ባስይዛት አቤት ወለዱ፣ አቤት ወለዱ። እንዴት ነው ጨዋታው? እጅ እጅ አለሻ? አስተካክለዋለሁ።
አቦካው።
ቆይ ግን አዳር እንዴት ነበር?
ተነሳሽ እንዴ? ነይ፣ እህቱ ነኝ።
ታዲያ ወንድምሽ የት ሄዶ ነው?
ትናንትና ማታ ማስረከብ የነበረበት ስራ ነበረ እና ዛሬ በሌሊት መጥተው ነው ወይ እነሱ ናቸው የወሰዱት። ለነገሩ የተኛችሁም አይመስለኝም።
ብዙ አስቸገርኩ እንዴ?
አይ የማስቸገር ትንሽ የለውም። ያው ፍቅር ላይ የተለመደ አይደል? የኔ ቆንጆ ዳኒ ኩራተኛ አይደለም። ባይወድሽ ኖሮ ይሄን አያደርግም ነበረ። ለዚያውም እኔን ከእኔ ከሚወዷት ከሚፈራት ከሚያከብራት እህቱ ፊት ለዛውም ጠጥታችሁ ልትመጡ አትችሉም ነበር። ማለቴ ባይወድሽ ይሄን አያደርግም ነበረ እና ቢወድሽ ነው ያን ያደረገው።
አንተ ጭራሽ ብለህ ብለህ እኔን ትደበቀኛለህ? እኔ አይደለሁ እንዴ እንደ ሕፃን ልጅ እጅን ወስጄ ያስተዋወቅኩ? እኔን ትደበቃለህ?
ማታ እንደውም አመስገን እንኳን አላገኘሁ። ያስተዋወቅኩ ምናምን ትላለህ እንዴ? እኔ ፈለግኩኝ አስተዋውቀኝ አልኩኝ።
እኔ እኮ ጓደኛህ ነኝ፣ የሚያስፈልግህን ነገር አውቃለሁ። ስታየኝ እንዳንተ ደነዝ ፋራ መስላለሁ እንዴ?
እሺ አሁን አፍህን ዝጋ። እንደ MDF እንደዚህ እንዳላጣብቅ እሺ። ኩርንችት ፊት።
እ? ኩርንችት ኩርንችት፣ ይሄ ነገር እንስሳ ነው አይደለ? እንዳንተ ናርዲ ደወለች። እህ እንዴት ነሽ ናርዲ? እንዴት ነበር አዳር? እ?
ደግሞ ትስቂያለሽ? ቆይ ዛሬ ደግሞ ምን ይሆን? መጠጡን እንደሆነ ገልብጠሽ ጨርሰሽዋል። እስቲ እንደ መኪና ነዳጅ ትጋች እንደሆነ እናያለን።
ለእሱ ችግር የለም። ደህና አድርገህ ከነዳኸኝ መርዝም ቢሆን እጠጣለሁ።
ኧረ ተይ፣ ለንግግርሽ ለከት አብጅለት። ቃላት መምረጥ የሚባል ነገር አለ እኮ። ዝም ብሎ እንደመጣልሽ አይወራም።
ይቅርታ፣ ያ ጆከር እኮ ነው ያስለመደኝ። ማን ያረመኝ?
እና እኔ ስታይ መምህር እመስላለሁ?
ግንባር ልስምክ አይደለም አውቃለሁ። ትላንት ብዙ አስቸግሬሃለሁ። ከስራ ማስተጓጉያለሁ። እህትህ ሁሉንም ነገር ነግራኛለች።
ዋናው መስማትሽ ነው። እና ደግሞ የራስሽ ልብስ ለብሰሽ አትወጭም እንዴ?
እሱም ቤት መጥተህ ትወስደዋለህ። ስላማታ እንዴት እንዳወለክልኝ ማየት እፈልጋለሁ።
አሞሽ ስለነበረ ላጥብሽ ብዬ ነው። በጣም ይቅርታ።
ባየኸኝ እንድገምተኝ አልፈልግም። የሆንኩትን እንጂ ምክንያቴን አታውቅም። እንዳንተ ግንባሩ ቆጣ ያለ ሰው እንዲያርመኝ እፈልጋለሁ። ከስራ ስጨርስ የትላንቱ ቤት እጠብቅሃለሁ።
እየቀለድሽ መሆን አለበት።
አንተ ካልመጣ ከኔ ቤትን አውቀዋለሁ። እኔ ራሴ ነኝ የምመጣው። እህትህ እንደሆነ አውቃኛለች፣ ወዳኛለች። ወንድሟ እንደኔ አይነት ቆንጆ ሴት መጥበሱን ወደዋለች። ጠብቅሃለሁ። እሺ።
አንቺ የት ደርሰሽ ነው ቆይ የምትናገሪው?
አተ ልቀቀው። ተው ሂድ። ቆይ አንተ ምን አድርገው ነው?
ለትንሽ ነው ያተረፍከው። በተስታ ብዬ ጥርሱን ላውልቅለት ነበር።
እሱማ ወጪው ይበዛብናል። በኋላ ደግሞ የማንወጣው ጦስ ውስጥ ገብተን።
ኧረ እኔ ኩላሊቴንም ቢሆን ሸጬ እከፍልሃለሁ።
ሰድበዋል አይደል?
ጥጋቡ ጥጋብ መስሏል። ይሄ ወያላ ያልከኝ ብሎ እኮ ነው።
አሃ፣ ሰድበኸው ነው ማለት ነው።
ምን እኔ ሰድበዋለሁ? ልብ ካለው ኢቢኤሶችን አይናገርም። እነሱ ናቸው ወያላ ያደረጉት።
በልና አሁን እሺ፣ ምሳህን ይዘህ ሂድ።
እንዴ ሰላም ነው ሰኒ? እኔ ይኸውልሽ፣ እኔ ምንም አላደረኩም። ምንም ያደረግኩት ነገር የለም። እኔ
ስማኝ ጆከር፣ ልጅቷ በአንተ እንዳወቀችው ነግራኛለች። አንተም ቤት ድረስ መተህ ስትወስዳት አይቼሃለሁ።
አዎ አውቃታለሁ፣ ግን እኮ እኔ አይደለሁም የሚያስተዋወቅኳቸው። በዛ ላይ ሁለቱም ጓደኞቼ ናቸው። በቃ።
እሺ፣ ምን አይነት ልጅ ነች? ወንድሜ ላይ ስለተለጠፈችው ሴት ማወቅ እፈልጋለሁ። እባክህ ንገረኝ። ይህንን እኮ ከአንተ ነው ማወቅ የምችለው። ወንድሜን ምን ያህል እንደምወደው ታውቃለህ እና ምን ድረስ ልጠብቀው እንደምችልም ታውቃለህ። ስለዚህ ወንድሜ ላይ ስለተለጠፈችው ሴት ማወቅ እፈልጋለሁ። እባክህ ንገረኝ።
አተ ምን አባ ሆነህ ነው እንደዚህ የምፈዘው እንዴ? ከመጣሁ እኮ ቆየሁ።
ምን አንተ ማታመጣብኝ ችግር የለ።
እኔ ደግሞ ምን አደረግኳችሁ? እኔ እኮ በእግሬ ነው የሄድኩት። እናንተም ደግሞ ይህንን ልታደርጉ ትችላላችሁ። ቆይ ግን እናንተ ቆያችሁ እንዴ? እኔማ ይኸውልህ ሲመስለኝ እናንተ በጣም የተመቻቻችሁበት የሆነ ጉዳይማ አለ።
ወሬ አታብዛ እባክህ። አሁን free ከሆንክ ቤት ሄጄ ልብስ ቀይሬ መምጣት ፈልጌ ነበር። ያቺ ቀበጥ ካልመጣ ቤት ድረስ ነው የምመጣው ምናምን እያለች ነው። ይኸውልህ ጆከር፣ እኔን አታውቅኝም። ንገራት፣ እረፊ በላት።
እኔ ምን አገባኝና ነው? ራስህ ስታገኛት ረፊ አትላትም እንዴ? ረፊ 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 በላውን ውጣ።
ቆይ አንተ ይሄን እንዴት አወክ?
እቺንማ ለቴዲዮ።
ምነው ነጋሽ ማሙር ተረሱ እንዴ?
አታነካከኝ። እሱን ትዝታ ላይ ስንደርስበት እናወራለን።
ስማሽ፣ ልጅቷ ግን ቆንጅዬ ነች።
እሱማ ቆንጅዬ ነች፣ ግን ይህን ሁሉ ንብረት ይዘህ ጠላት አይበዛብህም?
ማለት?
አንዱ ልጥጥ በፎርጅ ገጭቶህ አይነጥቅህ ወይ የሆነ መከላከያ ነገር እናሰራለን።
በልበል። ለማንኛውም የቤት ገብተን እንወጣለን።
ኧረ በእናትህ እኔ አልገባም። እህትህ ናታጠ ምናምን ብላ ትንጋተተኛለች። ደርሰና እጠብቃለሁ።
በል ደግሞ እንዳይበርድህ መቆም ካልቀረ ሹራብ ደርበን አስገዛ። እንዴት ነኝ?
በጣም አምሮብሃል ወንድሜ። ልብህ አስቧታል። በጣም መልካም ሴት ነች። እንደዚህ አይነት ሴቶች ጠንካራ ደጋፊ ክንዶች ይፈልጋሉ እና ይች ብል ሴት መርጣለች። መኩራቱን ኩራ፣ ግን ብዙ አታድክማት፣ ትሰበርብሃለች።
ምን እያልሽ ነው? ለአንዴና ለመጨረሻ ጊዜ ላስጠነቅቃት ነው የምሄደው። እድሜሽን የጨረስሽበት የምኖርለት አላማ አለኝ እኮ። እሱን ሳላሳካ እንዴት እንደዚህ አይነት ሀሳብ አስባለሁ?
ልብህ አስቧታል። ቆይ ምንድነው ከዓላማችን የሚያደናቅፈው ነገር? አረጀህ እኮ ሸመገልክ። በዚሁ ከቀጠልክ ባል ሳይሆን ያንተ ልጅ ነው የምጠብቀው። ወንድሜ የቻልነውን ጠብቀናል። ከዚህም በላይ እንጠብቃለን፣ ግን እየኖርን ነው የምንጠብቀው። እሺ፣ እና ተጠንቀቅላት።
እሺ።
አረ ሽክታ እልል ልኩጥ አላልክም?
እንዴት ነው? በጣም አምሮብኛል።
የሌለ ጸዴ እና ነፍ ምግብ ነው የምጋብዛት።
ምግብ ደግሞ ምን ያደርግላታል? አንተ በቃ ከምግብ ውጪ ምንም የሚታይ ነገር የለም ማለት ነው።
እና ዋናው እሱ አይደል እንዴ? ከዛ ደግሞ ፊልም ትጋብዛታለህ። የህንድ ፊልም፣ የፍቅር ፊልም ማለት ነው።
ለምን እንደውም አብረን ሄደን በዛውም አትተዋወቃትም?
አይ እዛ የምጋብዘኝን ብር እዚህ ስጠኝ። እናቴ የሚያሰሯት ብር አልሰጥ ብሏት ስታለቅስ ነበር።
ለምን? ሽቶ እኔ እሰጣለሁ። ኤፍሬም ደግሞ ሄዶ እናትህን ያያታል። አንተ አትጨነቅሽ።
በቃ እሺ፣ አንተም እንዳይረፍድብህ በዛው እንሂድ።
ምንድን ነው እንደዚህ ለምቦጭ መጣል? በቃ ለመጠጣት ምክንያት ነው አይደል የምትፈልጊው?
ቀን በቀን ሊተወኝ የማይችል ችግር ነው የምታቀፈው። ለራሴ እንኳን አንድ ጊዜ ሰጥቼ አላውቅም። ለዛም ነው ራሴን መጠጥ ውስጥ የምደብቀው። ተወሽቄ የማለቅስበት ክንድ የለኝም።
እቺ ክንድ እንዴት ናት? የልምድ ልውውጥ ላይ ተለዋወጣችኋት ነው እንዴ? ጠዋት ስወጣም ከእህቴ ጋር ስለ ክንድ አውርተን ነው የወጣነው።
ምን አለች?
ተጠንቀቅላት። ግን ቆይ ምን ብለሻት ነው በአንድ ጊዜ በአንቺ እንደዚህ በሙሉ በሙሉ እርግጠኛ የሆነችው? አታውቅሽ።
አንተ ልጠይቅ እንጂ ምንም የነገርካት ነገር ከሌለ እህትህ ከአንተ እንደ መጽሐፍ ገልባን ያነበበችህ ማለት ነው።
አዎ፣ በልጅነቷ ነው እጇ ላይ ወደኩት። ራሴን ከማውቀው በላይ ታውቀኛለች። ክፍተቴንም ጎዶሌን ሁሉ ነገር የምሞላው በሷ ነው።
ስለዚህ እህትህ የተናገረችው ነገር እውነት ነው። ትወደኛለህ። ለእኔ ትርጉም ባይኖር እህትህ ጋር ይዘኸኝ አትሄድም ነበር።
አይ ያን እንኳን ያደረግኩት ራሴን ለማትረፍና አንቺንም ከስተት ለመጠበቅ ብዬ ነው።
ግን ራስን አላተረፍክም፣ እኔንም አልጠበክኝም።
በጣም አዝናለሁ። እንዲህ ያለ መቀራረብ ኖሮኝ አያውቅም። የምታደርጊውን ከማየት ውጭ ላስቆምሽ አልቻልኩም። ለእኔ አዲስ ስሜት ነበር።
እውነትህን ነው።
በእናቴ ተገፍቼ ከአባቴ የመጀመሪያ ልጅ እህቴ ጋር ነው ያደርኩት። ሰካራሙና የማይረባው አባቴ ገና ድክ ድክ ከማለቴ ነው በሞት የተሸኘው። ብቸኛዋ እህቴ ብቸኛውን እኔን ማሳደግ ጀመረች። በቃ ሌት ተቀን ለእሷ የተሻለ ህይወት ከመፍጠር ውጪ ምንም ሴት አስቤ አላውቅም።
አምላኬ ወንጀል ነው የሰራሁብህ። ዳኒ እባክህ ይቅር በለኝ። የራሴን ፍላጎት ብቻ ነው የተረዳሁት። አዝናለሁ።
የምን ይቅርታ? ተደፈርኩ ብዬ አደባባይ አልወጣም።
አንቺ ግን ምን አጋጥሞሽ ነው?
እህቴ ናት፣ ታናሽ እህቴ። እህት ስታወራኝ በጣም ነበር የቀናሁት ዳኒ። አሁን ደግሞ አንተ ለእህትህ መኖርህን ሳቅ ይሄን ተመኘው። እኔ ግን እህቴ ላጣት ነው። እህቴ ልትሞትብኝ ነው ዳኒ።
አይዞሽ።
አባታችን ለኛ ሁሉ ነገራችን ነበር። እንደ ልጅ ከኛ ጋር እየተጫወተ እየወደቀ እየተነሳ ነው ያሳደገን። አባታችን አባታችን ሳይሆን እኩያ ወንድማችን ነበር የሚመስለው። ግን በድንገት እህቴና አባቴ ተቀያየሩብኝ።
የሁሉም ቤት ህመም ምክንያቱ እንጂ አይነቱ አንድ ነው። ቤተሰብ። ናርዲ፣ እህትሽን ላገኛት?
እህቴ አባቴን ላለማየት መሸሽ ጀመረች። የማይገመት እስኪገመት ድረስ ሁኔታቸው አሳስቦኝ ነበር ዳኒ። አባቴ ደስታ ራቀውና በራሱ አፍሮ አንገቱን ዝቅ ማድረግ ጀመረ። አንድ ቀን ጠዋት ለቁርስ አረፈድ ብዬ ስገባ ሞቶ ነበር። ያኔ ነው እህቴና አባቴ ለምን እንደተጣሉ የገባኝ። የእናታችን ሞት ነበር። ምክንያቱም እናታችን በልጅ አስራት አግባው እንጂ አንድ ቀን ፍቅር ሰጥቷት አያውቅም። ቆይ ከልጅ በላይ ምን ይሰጣል? እናቴ ሁሉ ነበራት። ጥሩ ትሰራ ነበር። እኛ ልጆቿ አለን። ግን አንድ የሱን ፍቅር ባለማግኘቷ እራሷ እንድጠላው ነች። በተለይ ሚጣን ከወለደች ጀምሮ ሴት ልጅ ብቻ መውለዷን ወንጀል አድርጎ ያሸማቅቃት ነበር። እና እናታችን ሞተች ራሷን አጥፍታ። ሚጣ ይህንን ማወቋ ነበር አባቷ እንድጠላ ያደረጋት። እውነትም አባታችን እኛን ወዶን አያውቅም ነበር ዳኒ። አንድ ቀን ወዶን አያውቅም ነበር። ብቻችንን ትቶ ነው ራሱን አጥፍቶ የሞተው። እና ሚጣም የእናቷም የአባቷ ሞት ሰበብ እሷ እንደሆነች ታስባለች። ራሷን ጠልተዋለች። ብዙ ጊዜ ከሞት አፋፍ መልሻታለሁ። አሁን ደግሞ ትታኝ ልትሰደድ ነው። ብቻዬን ትታኝ ዳኒ።
እህቴ ደግሞ ባል ይዘሽ ሊመጣሽ እንዴ?
ሚጣ አሁንም እየጠጣሽ ነው?
ገና እጠጣለሁ። ፈጣሪ ይመስገን አባታችን ሁሉም ሙሉ አድርጎልናል። ልባችንን ብቻ ነው ባዶ ያደረገው፣ ፍቅር አልባ ያደረገው። ምን ቁማችሁ ታዩኛላችሁ? ተቀላቀሉኝ እንጂ።
ግድ የለም አንቺ ጠጪ።
እኔ ግን ጠጣለሁ። ይልቅ አንቺ ደክሞሻል፣ ወደ ቤት ግቢ። እኔ ጥሩ ጓደኛ አግኝቻለሁ።
ከአንቺ ጋር እንግዲህ አልተገናኘንም። ግቢያ። ፋራ እኮ ናት። ይሄኔ ቀውጢ ከሆነ mood ላይ ነው አይደል አስነስታ ያመጣች።
ቀላል ይኸውልሽ፣ እኔ ደግሞ መጠጥ መጠጣት ጀምሮ ማቆም በጣም ነው የሚያስጠላኝ።
አጠጣጥህ አዞ ያስቀናል። ምነው እህቴ እንደ በረሃ ሙቀት ለብልባህ ነበር እንዴ? እህቴ እንኳን ምቹ ናት። ለዛ ነው አንተን የመሰለ ቆንጆ ጠብ ያደረገች አይደል?
ምን ያን ያህል ቆንጆ ነኝ እንዴ?
መሰለኝ። ግን ውበት ምንድን ነው? ቁንጅናስ? እኔም ታቱብኛል። አሁን እኔ ቆንጆ ነኝ ወይስ ውብ ነኝ?
እስኪ ተነሽና ጎርደድ ጎርደድ በይልኝ።
ደግሞ እንደዚህ የሚሉ ዘፈን መጣ እንዴ? ይልቁኑ መጠጥ ልጨምር፣ ፉት አልክብኝ።
ጀግና የኔ ወንድም፣ ዝሩን አከራከም ጭራሽ አደርግ።
ግንባር ግን ሳቅ የምትወድ አይመስልም።
አዎ፣ ሳቅ የምጠላው ነገር ነው።
ግን እኮ እየሳክ ነው ነው ወይስ እያስመሰልክ ነው?
በጣም የምጠላው ደግሞ እሱን ነው። እንዴ እውነቱን መናገር አልነበረብኝም እንዴ? ካልወደድኩስ?
ለምን አልወደድክም የሚለው አይመለከተኝም። ግን ለምን ሳክ?
እንዴ በጣም ደስ ስላለኝ ነው። እንደ ዛሬም ደስ ብሎኝ አያውቅም። በዛ ላይ ደግሞ ጋባዥም ደስ ይበለው ብዬ።
ለካ ጋባዥ እኔ ነኝ።
ሳቃችንን የሚበላ ህመም ሲኖረን ሳቅ እንጥላለን። ህመማችንን የሚያስረሳ መጠጥ ሲኖር ደግሞ ከሳቃችን እንገናኛለን። አሁን ህመም የለም ባብሽ።
No ህመም። ስለዚህ እንሳቅ።
እንሳቅ።
Game እንጫወታለን፣ እንጠጣለን፣ እንስቃለን። አንተኛም።
አንተኛም።
ዳኒ ተነሱ፣ ሰዓት ሄዷል እኮ ተነስቷል። ሰዓቱን ተነሱ፣ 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 ተነሱ። ዳኒ ተነሱ፣ ተነስ። ሚጣ ተነሺ፣ ተነሽ፣ ሰዓት ሄዷል፣ ሰዓት ሄዷል። ተነሽ፣ ተነሽ፣ ተነሱ።
ምን ጉድ ነው? በሰላም ነው?
ጥያቄውንማ ለእኛ ተውልን እንጂ እኛን ጠይቅ እንዴ። ስራ አርፍደህ ማታቅለች። ቆይ ምን ተገኝቶ ነው እንደዚህ እያረፈድክ መግባት ነው የጀመርከው? ሰሞኑንማ የሆነ የ condition መንገዳገድ ይታያል አደል እንዴ? ፊ
እንግዲህ የሰሞኑ payroll የሚያሳየው እንደዛ ነው።
የምን አባ condition ነው? እነ ናርዲ ጋር ነው ያደርኩት ትላንት። እህትየዋን አገኘኋት። ስለ እህቷ ግን ምንም ነገር አልነገርከኝም።
እርፍ! ጭራሽ ብለህ ብለህ ቤተሰብ ትውውቅ ድረስ ደርሰህልኛል። ህርርር ጨዋታ ባክተዋ ትብድ ነች። ከእህቷ ጋር ራሱ አይስማሙም። ትንሽ ከበድ ትላለች።
ትንሽ ታስቸግራለች። ኤፊ፣ የሚቀድሙ ትእዛዞች ካሉ ቢሮ አምጣልኝሽ።
በጠዋት ነው ያስገባውልህ። ልጆቹ ሁሉን ነገር ጨርሰው ያንተን እጅ ብቻ ነው እየጠበቁ ያሉት።
በቃ ቡና ጋር እንገናኝሽ።
የት አባቱ ነው የሚሄደው? ምንም ነገር ሳይነግረኝ እንዲህ እኔው ራሴ አስተዋውቂያቸው እኔው ራሴ ልቀጣ። ሁለት ጓደኞችን በአንዴ ልጣ።
እንግዲህ ፍቅር እንደዚህ ነው፣ ከራሱ ውጭ ማንንም አይሰማም። አንተም እንግዲህ የምትሆንበት ጊዜ ይዘህ ጠቅለል ማለት ነው ያለብህ።
ኧረ ተወው ቆይ፣ በኋላ የቡና ሳለ ያገኘው የለ እንዴ? እስከ አፍንጫው ድረስ ነው ማስታጥቀው።
አይመስለኝም። ምክንያቱም እሷ ከሰዓቱ በፊት ቀድማ ስለምትገኝ መቼም እሷ እያለች የምትናገረው አይመስለኝም።
ለእሷስ ቢሆን ማን ዞር ይልና ነው? እስከ አፍንጫዋ ድረስ ነው ማስታጥቃት። ደግሞ ለመሳደብ ማን ብሎኝ።
አንቺ እብድ ማረፍ አለብሽ እኮ ምንም አልተኛችሁም።
ተኛለው፣ ግን ማውራት አለብን ብለሽ እስካሁን አላወራንም። ብዙ ጊዜ ሆነሽ እኮ።
ስለ ጉዞ ነው?
አዎ፣ ችላ እንድትይው አልፈልግም። እዚህ ለመኖር የሚያበቃ በቂ ምክንያት የለኝም።
እሺ እህቴ፣ ውሳኔሽን አከብራለሁ። ምንም ማውራት አስፈላጊ አይደለም። ጥሩ የሆነ መንገድ እፈልግልሻለሁ።
እና ልታገቢው ነው? ጥሩ ይመስላል። እሱን የመሰለ ሰው አብሮሽ ስላለ በጣም ደስተኛ ነኝ።
ወድጄዋለሁ እና ስራዬ ፋታ እንደማይሰጥ ታውቂያለሽ። ይሁነኝ አይሁነኝ አላውቅም። ለምን አንቺ አታይልኝም?
የምርሽ ነው? ማለት እንድሰልልሽ አይደለም አይደል? ለማወቅ ብቻ ነው።
እሺ በቃ አሁን መውጣት ስላለብኝ ልብስ ቀይሬ ልውጣ።
ዳኒ ውስጥ ሰው እየፈለገ ነው። ብዙ ቀረ ያልጨረሰው ስራ ካለ በኋላ ተመልሶ ይበላል።
አይ እኔ ጨርሻለሁ። የቀረ ነገር ካለ ሲደርቅ መሰብሰብ ብቻ ነው።
እንደዛ ከሆነ የቀሩ ስራዎችን ይችላል።
ያቺ እብድ እንዳትሆን ብቻ። ሰው ይጠራል ስባል ያቺ እብድ እህትሽን ነበር የጠበቅኩት።
እና ፕሮማክስ ሆንኩባ። ማታ ደግሞ ካለ ፕሮግራም ሳዘጋደርኩ አይደል?
አረ በጣም ደስተኛ ነበርኩኝ። እንደ ትላንትና ነፃ ሆኜ አላውቅም። ለዚህ ደግሞ ፕሮግራም አያስፈልገውም።
ልክ ነህ። ለዛ ነው በአጋጣሚ የመጣሁት።
እንደገና ልንጠጣ? እሺ፣ የት ልትወስጂ ነው?
እንዴ አንተ ወሰደኝ እንጂ እኔማ የኔን አለማሳየው እኮ። ግን ይሄ ደባሪ ቦታ ምናምን አይመቸኝም። ይሄ ዛፍ ስር አበባ ምናምን።
ችግር የለውም። እሺ መጣሁ፣ ጠብቂኝ። አንተ ከሰው ገንዘብ እንዳትቀበል አላልኩም?
እሱ እኮ ነው ና ልስጥህ ምናምን ያለኝ።
ቢልህም አልፈልግም በላቸው፣ እኔ እሰጥሃለሁ የምትፈልገው ነገር ካለ አላልኩም?
እሺ በቃ ከዚህ በኋላ አላደርግም፣ ይቅርታ።
በቃ እሺ፣ አሁን ወደ ቤት ሂድ። እንግባ፣ ደርሰናል። እህቴም እየጠበቀችሽ ነው።
እንዴ ዳኒ፣ እህት ጋር ምን እንሰራለን? እኔ መጠጥ የሌለበት ቦታ ላይ ድቃ መቀመጥ አልችልም።
እመኚኛ፣ ነይ በይ አሁን እንግባ። Hi፣
እንዴት ናችሁ? ኑ ግቡ።
እንደምመጣ ነግረሻል እንዴ?
አዎ ግቡ።
በይ እንግዲህ ውረጂ፣ ያው ደርሰሻል።
ምን እየሆኑ ይመስላል?
እሷ እንደሆነ አስቸጋሪ ነች ታውቃለህ። ያው ቦታ አትመርጥም።
እህትየው ነግሬሻለሁ፣ ዘመናዊ ወታደር ነች። በጣም ኃይለኛ ነችም በጣም የዋህም ነች። ምን ማድረግ እንዳለባት ታውቃለች። ብቻ ትንከባከባታለች።
እና አትገባም?
አረ ይለፈኝ። መልካም የቤተሰብ ትውውቅ ብያለሁ። እንግዲህ ንገሪልኝ ለሱ።
እህቴ መጣሽ? አታምኚም ምን ያህል ተወዳጅ ሴት መሆኗን። ነይ ተቀላቀይን በእናትሽ። መቼም ተዋውቃቸዋል።
በደስታ። እና ዳኒ ተቀላቀለን። ይሄ ደስታ ሊያመልጠኝ አይገባም።
ዛሬ የቤት ማበዱ ነው በሉኛ። አንዴ ጠብቁኝ፣ ብርጭቆ ይዤ ልምጣ። ወይ ታሪክ፣ ታሪከኞች ናችሁ እናንተ።
እንዴ እህቴ ምን ሆነሻል?
ምንም፣ እንዲህ ስትስቂ ሳይ ደስ ብሎኝ ነው። ደስታ ከራቀ ቆይቷል እኮ።
እኔ ዳኒ እዚህ ነው የማድረው ከሰኒ ጋር። እችላለሁ አይደል?
በሚገባ ትችያለሽ።
በዚህ ሁኔታ ትረብሸኛለች። ይዛት ሂድ ዳኒ።
ደደብ ነኝ አይደል? የሰው ደስታ አበላሸው። በጣም አሳፍራለሁ።
ናርዲ፣ አንቺ ተረጋጊ። አንቺ እኮ ምንም አላደረግሽም። በቃ እሷም ደግሞ ደህና ነች፣ ምንም አልሆነችም።
የእህቴ ችግር እኔ ነኝ። እህቴ ችግር ውስጥ ነች ዳኒ። እህቴ ልታደጋት አልቻልኩ። ቢያንስ ይህን ፈገግታ እንኳን ልፈጥርላት አልቻልኩ።
ናርዲ፣ የአንቺ እህት ማለት የኔም እህት ማለት ነች። እመኚኝ፣ እህቴ ታስተካክላታለች። እኔ እኮ እንደዚህ አልነበርኩም። ከዚህ የባሰ ችግር ውስጥ ነበርኩኝ። ፈላጊ የሌለኝ ተገፍቶ የወደቀ ሕፃን ነበርኩኝ። እህቴ ነች ድጋሚ የወለደችኝ። በእናቱም በአባቱም የተገፋ ልጅ ነበርኩኝ። አሁን ግን አንድ የምኖርላት ለሷ ነው። ናርዲዬ እመኚኝ፣ እህቴ በደንብ የምታደርገውን ታውቃለች፣ ታስተካክላታለች።
በጣም አመሰግናለሁ ዳኒ። በእህቴ ፊት ላይ በተስፋ መቁረጥ ፋንታ ተስፋ ያለው ፈገግታ ያየሁት ባንተ ነው። በምንም መልኩ ግባ፣ በምንም ከህይወቴ ላስወጣክ አልፈልግም። የራሴ እንዳደርግ እርዳኝ።
እኔ ነኝ የምረዳሽ?
አዎ፣ ኩራትክን እኮ አልችለውም እና በቃ ሳይደክመኝ ልብክ እንዲቀበለኝ እርዳኝ።
አንቺ ቅኔ አልገባችኝም። ኩራቴን ማስጥለሽ ካንደባለልሽኝ እኮ ይኸው ወራቶች ተቆጠሩ። ታዲያ አንቺን የኔ ለማድረግ ማን ሊያግዘኝ ነው?
እኔ።
እንዴት ልትረጂኝ ትችያለሽ?
እንዲህ ያው አሁን ያንተ አድርገኝ።
አትታዘቢኝ። ህመም የፈጠረኝ ሴት ነኝ። ልጅነቴን ስቄ እንዳልኖር የሆንኩት በሀዘኔ ምክንያት ነው። ከፍ ስል ደግሞ የማይገቡ ምስጢሮችን በማወቄ አባቴን አሳጣኝ። ምንም ደስታ የሚፈጥር ታሪክ የለኝም፣ ሀዘን ብቻ።
ህመም ምን ያህል አቅም እንደሚጠይቅ አላቅም፣ ግን ደግሞ የህመም ትንሽ እንደሌለው አውቃለሁ። ያኔ 4 ዓመቴ ነበረ።
ዳኒ እጄ ላይ የወደቀ ቀን አባቴ እኔን አያቴ ጋር አድርጎ እሱ ደግሞ ከዳኒ እናት ጋር ነበር የሚኖረው። ያለ ፍላጎቷ ጊዜው በሰጠ ጉልበት ተጭኖ ነበር ያገባት። ታዲያ ይቺ ምስኪን ሴት ልታገባው የነበረውን የምትወደውን የምታፈቅረውን ሰው አይኗ እያየ ሌላ ሴት አገባችው።
ማለት ከባሏ ላይ ነጥቆ ነው ያገባት?
እንደዛ ነው የሆነው። ያም ወንድ የማያውቃትን የማይወዳትን ሴት በቤተሰብ ትስስር ለሀብት ብሎ አገባት። ታዲያ ዳኒን ማርገዟን ስታውቅ በጣም አዝና ነበር። አባቴም ከምታፈቅረው ሰው ጋር አይቷት ስለነበረ የተረገዘው ልጅ የኔ አይደለም ብሎ ጠላት። እናቴ ሜን ትፈልገው ስለነበረ እሷም ይተውኛል ብላ ነገረችው። ያረገዘችው ከዛ ከምታፈቅረው ሰው መሆኑ።
እና ምን አደረጋት? መታት?
አባቴ በጣም ይወዷት ስለነበረ እጁን እሷ ላይ አያነሳም ነበር። ግን ትቷት ወደኛ ተመለሰ።
ታዲያ ዳኒ እንዴት አንቺ ጋር ሊመጣ ቻለ?
የዳኒ እናት ገና ብዙ በትንሽ ወራቱ ይዛው መጣችና በር ላይ ትታው ሄደች። አያቴም ልጅ ሲሳይ ነው ብላ ተቀበለችው። ግን አባቴ ምንም አይወደውም ነበር። ከዛ በኋላ ራሷን ማጥፋቷን ሰማን። አባቴም ከዛ በኋላ የመጠጥ ሱሰኛ ሆነ። ዳኒ 4 ዓመት ሳይሞላው ሞተ። አያቴም በአባቴ በጣም ተሰቃይታ ተጨንቃ ስለነበረ ብዙም ሳትቆይ አረፈች። በቃ ከዛ በኋላ ዳኒ በእኔ እጅ ላይ ቀረ። ይህን ሁሉ ታሪክ ሳያውቅ ዳኒን አጥቼው ነበር። የሚገርምሽ ግን እኔስ እሱ ተስፋ መቁረጥ ምን እንደሆነ እስኪገባው ድረስ ያሳደግኩት ነገርስ፣ ልጅነቴን ወጣትነቴን የከሰርኩበትን ያ ኪሳራዬን ነው ዳኒ የመለሰልኝ። ዛሬ ምንም ማጣት የማይቆጨኝ የእሱን ፈገግታ ሳይ ብቻ ነው። ለእኔ ከሱ ውጭ ዓለም የለኝም። እኩያዬም ቢሆን ልጄም ወንድሜም ነው። የቤተሰብ ህመም ከባድ ነው፣ ይገባኛል።
ልክ ነሽ፣ ከባድ ነው። የዳኒ እናት ማለት ታፈቅሮ የነበረውን ሰው ስሙን ታውቂዋለሽ?
እህቴ ምን ሆናችሁ? ምን ተፈጥሮ ነው?
ሰላም አይደላችሁም እንዴ?
ምን ሆነሻል? ሰኒ፣ ቆይ ምንድን ነው? ዳኒ ምን እየሆኑ ነው?
አውቃለሁ ለእናንተ በጣም ከባድ ነው። ምን ያህል እንዳረፈድን ይገባኛል፣ ግን ግዴታ ማወቅ አለባችሁ።
እህቴ ዳኒ ወንድማችን ሊሆን ይችላል።
ምን ማለት ነው?
ያቺ አባታችን ከእናታችን በፊት የወዳት የነበረችው ሴት እዚህ ላይ ጻፋት ማለት የዳኒ እናት ነች።
ማለት ምንድን ነው የምታወሩት? ሰኒ ምንድን ነው?
አዎ ዳኒ፣ ያ ጥላሁን የነሱ አባት ነው።
እና እኔ የናርዲ አባት የእኔ የዲቃላው ልጅ አባት ነው። ይሄ ዲቃላው ልጅ ያንቺ ወንድም ነው ናርዲ? ይሄን ነው አይደል የምትሉኝ?
ጠይቅ በቃ እሷ ጋር ሁኚ፣ እኔ ዳኒ ልከተለው። እሺ።
ናርዲ ምን እየሆንሽ ነው? ለመረጋጋት ሞክሪ እንጂ። ደግሞ ሁሉም ነገር የተፈጠረው ሁላችንም ላይ ነው። ሰብሰብ ብለን በችግር ጉዳይ ማውራት እንችላለን። ያንቺ እንዲህ መሆን ቆይ ምን የሚፈጥረው ነገር አለ? ደግሞ ስራ ቦታም ቢሆን ታስፈልጊያለሽ።
አጨቅጭቂኝ ጉዳይ አይደለም። ስደት ልትሄጂ ነው አይደል? ቤት ውስጥ ያለውን ሁሉ ሸጠሽ መያዝ ትችያለሽ። ከጭንቅላቴ ላይ ውረጅልኝ። አሁን ከዚህ ሂጂ፣ ተነሽ ውጪ።
ይኸውልህ ዝምታ ምንም መልስ ሊሆን አይችልም። ነገሮቹን ፊት ለፊት ሆነ መጋፈጥ አለብን።
ምን ድረስ ጓደኛዬ፣ ምን ድረስ ነው የማየው? ታውቃለህ፣ ሴት ቀርቤ አላውቅም። ገና ለመቅረብ ስጀምር የተፈጠረውን ነገር እህቴን እኮ ተኝቻታለሁ፣ ያውም የአባቴ ልጅ።
ቆይ ግን እንዴ ቤተሰቦቻችሁ ያላመኑትን ነገር እናንተ ምን ይሁን ብላችሁ ነው የምታምኑት?
ስሰደብ ነው ያደግኩት ጆከር። እናቴ ለጥቅም ብላ አባቴን እንዳማገጠችበት አገር ምድሩ ነው የሚያውቀው። ልጅ ብሆንም የአባቴን እይታዎች መቼም አልረሳቸውም። ቅንጣት ቅንጣት ታክል ለእኔ ፍቅር አልነበረውም። ቅንጣት ታውቃለህ፣ ማላውቀው አባቴ የምታማበት አባቴ እንዲሆን እጸልይ ነበር። እንደዛ እየገባኝ የጨኮነኝ ያሳደገኝ አባቴ በሱ መጠራቱን አልፈልገውም። ያኔ መጠየቅ አልችልም ነበር። አሁን ደግሞ ሁሉም ሞተዋል። ማን ነው መልስ የሚሰጠን?
አውቃለሁ በጣም ከባድ ነው። ግን ደግሞ በዚህ ሰዓት ላይ ናርዲ ሰው ያስፈልጋታል። እህቷንም ደግሞ ታውቃታለህ። ስለዚህ ቢያንስ እንኳን ተገናኝታችሁ ሊሆን የሚችለውን ነገር ማውራት አለባችሁ።
ምንድን ነው የምናወራው? እህቴን እኮ ነው የተኛሁት። በቃ ተሳስተን ነው ብለን አውርተን እንደ ቀላል ነገር እንለፈው። ምን ብዬ ነው እስኪ አይኗን ማየት? ኧረ በስመ አብ። አንተ አልገባህም ጆከር፣ ምንም አልገባህም።
ሚጣዬ መጣሽ?
ሰኒ አልቻልኩም። የሆነ ነገር አድርጊ። እህቴ ልታብድብኝ ነው።
ምንድን ነው? ጠጣ እንጂ መጠጡ እኮ ለሁለታችንም ነው የቀረበው አይደል?
ኧረ እጠጣለሁ። አጠጣጠ እኮ ትንሽ ጥሜን ቆረጠው። ታንዶቆዱቆ የለ እንዴ? ኧረ እባካችሁ እባካችሁ ጓደኞቼ፣ እሺ ቆይ እኔ ለእናንተ ስል ምን ልሁን? ጨነቀኝ እኮ እኔ በእናንተ።
እህቴ ናት፣ ልትቆጣኝ ነው። Hello ናርዲ ምን ሆነች?
ማን ነው? በር ሲንኳኳ ስርዓት አለው። እዚህ የትም እያመሸሽ ምን ታደርጋለህ?
ደህና ነሽ?
ታዋ እንደ ወንድም አውራ። የማማ አይደለም። በጊዜ ቤት መግባቴን check ለማድረግ ነው የመጣኸው ወይስ ልትቆጣኝ?
እሺ ልግባ።
የአባትህ ቤት አይደል እንዴ? ግባ።
እህቴ ምን ያህል አሰቃይቻት እንደነበር የገባኝ አሁን ነው። ሰው ሲታመም በትዕግስት ማስታመም አቅም ይጠይቃል። እህቴ ለእኔ ብዙ ነው የሆነችው።
አይዞሽ ሚጣዬ፣ ሁሉም ነገር እንዳመጣጡ ይመለሳል።
ናፍቄክ ነው የመጣኸው?
የሆነ ነገር ሆነሻል ብለው ደውለውልኝ ነው የመጣሁት። ምን ለመሆን እየሞከርሽ ነው?
ለመሞት።
ናርዲ እባክሽን፣ ይሄ ሁላችንም ችግር ነው። የተፈጠረውን እንዳልተፈጠረ አድርገን መኖር አለብን። እኔም ብሞት ብችል ደስታዬ ነበረ። ግን እህቴስ? እህቴ ያለች።
እህትህ ምን ትሆናለች? እኔም እህቴ ለመሞት ዝግጁ ነበረች። ለአመታት ምኞቷ ነበር። አሁን ግን ምን ትሆናለች? ከቻልክ ወስን። የጋራ ስህተታችን ነው።
በጣም ያሳፍራል። ግን እኮ ይሄ በእኛ ስህተት አይደለም፣ በእነሱ ስህተት ነው ናርዲ። እነሱን እዛው ፈጣሪ ይቀጣቸዋል።
እነሱ ምን ያድርጉ? የእኛ አባት በቤተሰብ ጫና ፍቅሩን አጣ። የአንተ እናት በጉልበተኛ አባት እቅፍ ወደቀች። ለካ እንጀራ አባት ነው። አሁን የሚጠየቀው ማን ነው? ቤተሰቦቻቸው ለልጃቸው የተሻለውን ያደረጉት። እንጀራ አባትህም እናትን ወዷት ነው። ጥያቄው አይቆምም ዳኒ፣ መልሱም መቼም አይኖርም።
እኛ ነገሮችን ለማስተካከል እንሞክራለን፣ በልባችን እናዳፍኗለን። አየሽ፣ ግን በቃ እኛ ጋር መቆም አለበት። እኛ ጋር ይቆማል።
አይቆምም ዳኒ። ምን ብለን እነግረዋለን?
ምን እያልሽ ነው ናርዲ? ይሄ አይሆንም ናርዲ፣ ይሄ ሊሆን አይችልም።
ባይሆን ደስ ባለኝ።
ምን አልከኝ ጆከር?
ወንድሜ ምን ሆነ?
እህቴ፣ ዳኒስ
መጣችሁ? ፍቅር ና መጥተዋል።
ምንድን ነው የምሰማው? እኚህ ሰዎች ምን እየሆኑ ነው?
ብቻ የማይሆኑትን ሆናችሁ እንዳይሆን። ወንድምሽ እኮ ነው።
መታችኋል እንዴ?
በሉ አሁን አሪፍ ቁርስ ሰርቻለሁ። ቁጭ በሉና እንብላ። አይደል እንዴ ፍቅር?
ሰርተናል ነው የሚባለው። እንዴ አስሬ ድስት ክፈት ድስት ዝጋ እያልሽኝ እንዳልሰራን credit እንኳን ትነፍግኛለሽ።
አንተ ደግሞ እኔ ተሞገስኩ ማለት አንተ ተሞገስክ አይደል እንዴ?
ቁርስ ግን ምን እየሆናችሁ ነው?
አልገባኝም። እኔ ችግር እንዳይፈጠር አብረሃት ሁን አልኩህ እንጂ እንደዚህ አይነት ሁኔታ ውስጥ እንድገባ ነበር የላኩህ? አውቃችኋል። እህትህ ነች። መቼም አረሳችሁትም አይደለ?
አሁን እናንተም እርሱት። ዳኒ ከእንግዲህ ፍቅሬ፣ ውዱ ባሌ፣ አንቺም አማቼ ነሽ።
አማች?
እህቴ አብዳለች፣ ነግሬሻለሁ እኮ።
አላበድኩም የኔ ውድ። ከቁርስ በፊት surprise ነገረን ካላችሁ ነግራችኋለሁ። ልንገራችሁ አይደል ባሪ? አርግዣለሁ።
የፈራሁት አምላኬ ሆይ ማርገዝ።
ተረጋጊ። ይሄ ማለት ህይወታችንን የቀየረው የመጀመሪያው surprise ነው።
ቆይ ቆይ ግን እናንተ ሰዎች ሳታስፈቅዱኝ አጎት ልታረጉኝ ብቻ እንዳይሆን።
መጠጥ በቃኝ። በኋላ ሰክሬ ዛሬ ሳልሞት ማደር አልፈልግም። ካልፈለግ እኔ ብቻዬን እሞታለሁ።
በህግ ብቻዬን ብሎ ነገር የለም። የጋራ ችግራችን ነው። እህቴን በቁም ስትሰቃይ ማየት አልፈልግም። አንቺም ለማስወረድ እያልሽ ስትሰቃይ ማየት አልፈልግም። ስለዚህ ሶስታችንም ተያይዘን ላጥ። ግን ይኸውልሽ እንደ አንድ ለመጨረሻ ጊዜ ብቻ በቃ ለመጨረሻ ጊዜ አንድ ጥያቄ ልጠይቅሽ።
እሺ ሟች ነህ፣ አትቅበጥ፣ ቶሎ ጠይቅ።
ይኸውልሽ እንደው በቃ ለመጨረሻ ጊዜ ስለ ስሰደብበት ስለኖርኩት ስለ አባቴ ትንሽ ትንሽ ማወቅ ብቻ ነው የምፈልገው። ትንሽ።
ጠብቀኝ።
እና ማለት ምን አገኘሽ?
ደብዳቤ እንዳይቢ የሰጠሁት የፎቶ አልበም ውስጥ ደብዳቤ አገኘሁ።
በእናትሽ ይሄ አባቴ ነው። ኧረ እዚህ ጋር ደግሞ የለበሰውን ሱሪ ምን አለ አሁንስ እንደው ለአባቴ ቢሰጠው። ደግሞ ለካ ጸበኞች ናቸው። ይኸውልሽ ደግሞ እዚህ ጋር ይኸውልሽ መጣልሽ ደግሞ ኮራ ብሎ ይኸውልሽ ጅን ነው ጅን ነው ጅን ነው።
ምንድን ነው?
ይኸውልሽ ደግሞ እዚህ ጋር አይ አባት ይኸውልሽ ደግሞ እዚህ ጋር ይኸውልሽ ከልጅ ልጆቹ ጋር መጣልሽ። ቤተ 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 ቤት ጅን ይሉ የለ እንዴ? ይጀነን።
ዳኒ፣ የእናት ስም ማን ነው?
ብርቱካን ይሁን መንደሪን ብቻ የሆነ እንደዚህ ነገር ነው የሚሏት።
የብርቱካን ነው።
ምን?
ደብዳቤው።
ብርቱካን
የእናት ነው። አባትህ ዘላለም ነዋ ስሙ።
የእንጀራ አባት በያ።
የኔ ውድ አባት ነው። ለመጨረሻ ጊዜ የጻፈችለት ደብዳቤ ነው። ተመልከት።
ሴትነቴን፣ ክብሬን ካንተ ውጭ ማንም እንዲነካኝ አልፈልግም ነበር። አሁን ግን ያ ክብር ተነክቷል። ከዛም አልፎ ለዘላለም አርግዤለታለሁ። ይህን ሲያቅ ካንተ ነው ብሎ ወንጅሎኛል። ቢሆን ምኞቴ ነበር፣ ግን ለዚህ የሚያበቃ ጊዜ ነፈጉ እና ባለህበት መልካሙን ሁሉ እመኝልሃለሁ። እኔ ግን ከዛሬ ነገ የኔ ትሆናለህ የሚል ህልሜን በዘላለም ልጅ ገድዬዋለሁ። አንተም ወልደህ ከብደህ ኑር። ያንተው ብርቱካን።
እና ያ ማለት እኔና አንቺ ወንድምና እህት አይደለንም ማለት ነው?
የልጅ እናት ብቻ ነኝ። የልጅ አባት ባሌ ብቻ ነኝ። ሚስት ነኝ።
እና አክስት ሆንኩኝ ማለት ነው። ሰኒ አክስት ሆንን።
ወንድሜ።
እንዴ! አረ ተረጋጉ። ምን ሆናችሁ ነው? እስካሁን እኮ ዝም አልኩ አይበቃም? ያው ችግሩን እኮ ነው ይባል ፈጥረውም ሁለታችሁን በማስተዋወቄ ችግር ስለተፈጠረ የጥፋተኝነት ስሜት ስለተሰማኝ ነው። ግን ቢያንስ እንኳን ሰላሙ ሲወርድ እዩኝ እንጂ ላምጩ እኮ እንዲከፈል ሕግ ያስገድዳል። ትቀልዳላችሁ እንዴ?